እነዚህ አምስት skill ኦች ካላችሁ በእርግጠኝነት ብዙ ብሮች ይኖሯችኋል ወይም ብዙ ገንዘቦች መስራት በቀላሉ ትችላላችሁ። ይህም ቪዲዮ እስከ መጨረሻው ደግሞ ካያችሁ መጨረሻ ላይ ደግሞ እነዚህ skill ኦችን የምትሸጡበት ቦታ ወይም ደግሞ competitor ኦች ወይም አንዳንድ ልጆች skill ያላቸው እንዴት አድርገው ነው የሚሸጡትን የሚለውን እናያለን። እስከ ቪዲዮ መጨረሻ ድረስ አብራ። የመጀመሪያው የ sales ወይም የሽያጭ ክህሎት ነው። እንግዲህ የሽያጭ ክህሎት የሚመጣው በ communication ነው። Communication ኣችን ጥሩ፣ ከሰው ጋር ተግባቢና negotiation ወይም መደራደር የምንችል፣ ማስረዳት የምንችል ሰዎች ከሆንን በቃ sales skill አለን ማለት ነው። ስለዚህ ይሄን skill ካላችሁ ቤት መቀመጥ አያስፈልግም። አብራችሁ መስራት የምትችሏቸው ሰዎች ጋር ጠጋ ብላችሁ መስራት ትችላላችሁ ማለት ነው። ለምሳሌ አንድ YouTube account ከፍቶ እንግዲህ መንገድ ላይ እንደምታያቸው ብዙ ሱቆች አሉ፣ ኤሌክትሮኒክስ ሱቆች አሉ፣ የተለያዩ ሱቆች አሉ። ከነሱ ጋር ይሄንን product ላስተዋውቅልህ፣ ከዛ በኋላ ይሄን ያህል percent ታስብልኛለህ ማለት ነው። ወይም ደግሞ 1000 ብር የሚሸጠውን እቃ 200 ወይም 300 ብር ጨምራችሁ እናንተ ታስተዋውቃላችሁ። ሰው ሲደውል እዛ ሱቅ ሄዶ ይገዛል። ስለዚህ ሲገዛ ያንን የዛን ብር ለእናንተ ልዩነትን ወይም ያችን ኮሚሽኑን ብር ይሰጣችኋል። እና እንደዚህ አይነት የሽያጭ ክህሎት ካላችሁ በጣም ብዙ ሰዎች ስለሚፈልጉ በእንደዚህ ሁኔታ ላይ በደንብ ብትሰሩ more የተሻለ። በሁለተኛ ደግሞ video editing ነው። እንደምታውቁት አሁንም በጣም ብዙ ቪዲዮዎች YouTube ላይ በጣም ይሰራሉ፣ TikTok ላይ በጣም ይሰራሉ እና ጥራታቸው effect ኣቸው በጣም ደካማ ነው። Video editing ላይ በጣም ብዙ ሰው ቢሰማራም ብዙ ሰዎች ቪዲዮ ስለሚቀርጹ ያን ያክል quality የሆነ ቪዲዮ አይቀረጽም። Editing ኣቸው ደካማ ነው እና video editing ላይ ለአንድ ወር በደንብ ተምራችሁ ወደ ስራ ብትገቡ ሰፊ ስራ ነው እና በጣም ብዙ ሰው ስለሚፈልገው video editing ላይ focus ብታደርጉ more የተሻለ። በሶስተኛ ደረጃ ካሜራማን ነው። እንግዲህ ከቪዲዮ አሁን እንደዚህ ስንቀርጽ ካሜራማን በተለያዩ angle ኦች መቀረጽ ያስፈልጋል እና ቪዲዮዎቻችን እንዲያምር ጥሩ ስራ ወደ ሰው እንድናመጣ ካሜራማን ያስፈልጋል። ግን አሁን እንደምናውቀው ካሜራማን ያን ያክል አይደለም። Cinematography የሚማርም ሰው የለም። ካሜራማን ሲባልም ብዙ ተፈልጎ አይገኝም። ስለዚህ እዚህ skill ላይ almost በ2 ወር ውስጥ በደንብ ተከታትላችሁ ተምራችሁ እዚህ ነገር ላይ focus ብታደርጉ በጣም ሰፊ ነው እና ካሜራማን እንደዚህ የሆኑ ትምህርቶችን tutorial ኦችን አይታችሁ ወደ ስራ ብትገቡ more የተሻለ። በአራተኛ ደረጃ content creator ነው። Content creator እንግዲህ ብዙ ጊዜ ተደጋግሞ ይነገራል። ነገር ግን አሁንም በጣም ብዙ ሀሳቦች አልተሰራበትም። እኛ ሀገር በቃ የሚባል አይደለም። አሁን ለምሳሌ ህንድ ሀገር ወይም ውጪ በጣም ይሰሩበታል። እኛ ሀገር ግን በጣም አልነካነውም ማለት እንችላለን እና content creator ላይ ለትንሽ ለተወሰነ ጊዜ ወስዳችሁ ብትሰሩበት ብዙ ገንዘቦችን ታገኛላችሁ። Platform ኦቹ ላይ ከሚገኘው ገቢ ከሰዎቹ ጋር intimacy ስለሚጨምር ሌላ promotion ላይ ትሰሩ ትችላላችሁ። የራሳችሁን እቃ ልትሸጡ ትችላላችሁ እና በጣም ሰፊ እድሎች ነው ያለው እና content creator ላይ focus አድርጋችሁ ምትሰሩ የተሻለ ነው። በአምስተኛ ደረጃ ደግሞ website development ነው። እንግዲህ እንደምታውቁት ትናንሽ ኢንዱስትሪዎች፣ የተለያዩ ፋብሪካዎች እኛ ሀገር በደንብ አልተሰራም። Website ላይ በደንብ ራሳቸውን ድርጅቶችን promote እያደረጉ አይደለም። አሁን ነው ገና ከፍ እያለ እና እያደገ የመጣው እና website development ላይ ከ2 እስከ 3 ወር ድረስ training ወስዳችሁ፣ ስልጠና ወስዳችሁ እዛ ላይ ብትሰሩ አንድ website developer የሚከፈለው ክፍያ ታውቁታላችሁ። በአንድ ጊዜ ብዙ ብር ነው የሚከፈለው እና ረዥም ጊዜ ከቆዩ ሰዎች ጋር communicate በማድረግ፣ ቴሌግራም group ውስጥ በመግባት፣ አብራችሁ በመስራት፣ የተወሰነ supportive ወይም ረዳት ሆናችሁ በመስራት በጣም ብዙ የገበያ እይታ ያለው ነው። በተለይ አገራችን ወደ ቴክኖሎጂ እየገፋ እየሄደች ስለሆነ የዚህ ነገር ላይ በደንብ focus ብታደርጉ በጣም ብዙ ብሮች ልታገኙ ትችላላችሁ እና ቀድማችሁ ወደ ገበያው መግባት advantage ስላለው website developer more የተሻለ። እንግዲህ ቅድም እንዳልኳችሁ እስከ መጨረሻው ካያችሁት ብዬ መጀመሪያ ላይ እንደነገርኳችሁ አሁን ደግሞ እንዴት ሰዎች እንደሚሰሩ እየገባን website ኦች ላይ እናያለን።
እንግዲህ የመጀመሪያው የምንመለከተው Jiji ላይ ነው። Jiji ላይ አሁን ቅድም ያልኳቸውን ስራዎች እንዴት ነው ሰዎች የሚያመለክቱት የሚለውን እንመልከት። እኛ የምንፈልገው ምንድን ነው? መጀመሪያ application ኑ ከሌላችሁ Play Store ላይ download አድርጉ።
ከዛ እኛ search እናርግ video editor። Video editor ስንመለከት እንደዚህ ያስቀምጠልናል ወይም ያመጣልናል። Video editor per service ይላል። እዚህ ጋር እንግዲህ per service 2000 አካባቢ ማለት ነው። እንደዚህ portfolio ን አስቀምጧል። እናንተም ይሄ ቀላል ነው። Profile አለ እዚህ ጋር፣ እዛ ላይ ገብታችሁ በጎግል ወይም በፌስቡካችሁ ኢሜይል አድርጋችሁ መግባትና እዛ ጋር የእናንተን ስራዎች ማስቀመጥ ነው። Video editor ሌላ ደግሞ የትኛው የተሻለ ነው የሚለውን ነገር እናያለን። እዚህኛው ላይ ብንገባም እንደዚሁ video editor online sales ይላል። 5000 per service ይላል። 5000 ብር በአንድ service ነው የሚለው። የትኛው እንደሚሻለው እዚህ ጋር እናያለን ማለት ነው። ስለዚህ ሁላችንም የእኛ ችሎታ እውቀት አለን የምንል ሰዎች እዚህ application ላይ የእኛን ነገር ብናስቀምጥ more የተሻለ ነው። ብዙ ነገሮች አሉ። ሶፍትዌሮች ራሱ ይሸጣሉ። Premiere Pro software፣ እነዚህ እነዚህ ነገሮች አሉና እናንተም የራሳችሁን ነገር ታስቀምጡ more የተሻለ ነው። አፍሮታይል ላይ እኔ ይሄ ነው። አንድ ልጨምርላችሁ። Cameraman ይሄ ልብሶች ያመጣል። እንግዲህ ካሜራማን እንደዚህ cameraman፣ photographer ወንድም ሴትም apply ማድረግ ይቻላል ይላል። ከ10,000 እስከ 15,000 ነው የሚለው። Full time minimum one year experience ኣቸውን፣ ምን አይነት ስራ እንደሚሰሩ skill ኣቸውን እዚህ ጋር አስቀምጠዋል። Address ኣቸውን show address ይላል። አዲስ አበባ የካ መሪ SMC ይላሉ። በቃ እንደዚህ እንደዚህ አስቀምጠውልናል። እኛም በቃ related የሚሆን እንደዚህ ስለሚያመጣ እኛም ችሎታው ካለን እንደዚህ ማስቀመጥና ሰዎች የእኛን የምንሰራውን ነገር እንዲቀጥሩን ማድረግ እንችላለን። ይህንን ሁለተኛ ነው ማለት ነው። Sales፣ online sales የሚል አለ። እንግዲህ በኮሚሽን የሚሰራ online sales አለ። በቃ እናንተም በኮሚሽን መስራት ስትፈልጉ online sales ብላችሁ ታስቀምጣላችሁ። እነሱ ራሳቸው ብዙ group ምንም ስላላቸው በዛ እያስተዋውቁ የእናንተን product ይሸጣሉ ማለት ነው። እናንተም እንደነሱ መስራት ከፈለጋችሁ ቅድም እንዳልኳችሁ ቴሌግራሞች ላይ፣ የራሳችሁ ቲክቶክ account ኣችሁ ላይ በደንብ በማሳደግ እና በመስራት ትችላላችሁ ማለት ነው። ስራ ማመልከት ስትፈልጉ እንደዚህ አለላችሁና secretary አለ፣ insurance service አለ፣ marketing and sales management አለ። ይሄ ሁላ ሰው እንግዲህ እያመለከተ ነው እና እናንተም ችላ ማለት የለባችሁም። እዚህ ነገር ላይ focus አድርጋችሁ ብትሰሩ more የተሻለ ነው። ስለዚህ እናንተ የምትፈልጉት የምትሰሩት ከሆነ እነዚህ ላይ focus አድርጉ። እንደምታውቁ ኮምፒውተር እዚህ ጋር እንደምታዩት እናንተ profile ኣችሁን፣ image ኣችሁን፣ ኢሜይል ማስገባት ነው። ከዛ register ካረጋችሁ በኋላ ትገባላችሁ፣ የራሳችሁን ነገር post ማድረግ ትችላላችሁ። ይሄ አሪፍ system ስለሆነ እዚህ ላይ ነው። አንድ ይሄ ነው። ሁለተኛው ደግሞ አፍሮታይል የሚባል ነው። አፍሮታይል ላይ እንደዚህ እኔ account ኡን Play Store ላይ አውርጄው ስለሆነ እንትን አይለኝም፣ register ላድርግ አይለኝም፣ ቀጥታ ነው የሚያስገባኝ። እናንተ ግን በቀላሉ Google account register አድርጋችሁ ከዛ በኋላ Play Store ላይ አውርዳችሁ register አድርጋችሁ ከዛ መጠቀም ትችላላችሁ። ይሄኛው መጫን ስንፈልግ ወይም post ማድረግ ስንፈልግ ምንድነው የምናደርገው? እዚህ ጋር post የሚለውን እናደርጋለን። ማስታወቂያ መለጠፍ ይላል። አዲስ አበባ ነው የምገኘው። ቀጣይ እሺ እለዋለሁ። ከዛ location ይለኛል፣ ቦታው ሰጠዋለሁ። ይህን ከሰጠሁት በኋላ እያረጋገጠልኝ ነው የተወሰነ ጊዜ። እነዚህ ነገሮች የምግብ መጠጥና መድኃኒት ማስታወቂያ አይፈቀዱም፣ ሲጋራ፣ አልኮል ማስታወቂያ እንደዚህ የራሱ rule እና regulation ስላለው እነዚህ ነገሮችን አይፈቅድም። እሺ እላለሁ ማለት ነው። Okay። ስለዚህ እኔ አሁን ምንድን ነው ያለኝ? የሚሸጥ ቤት ነው፣ የሚከራይ ቤት ነው፣ የሚሸጡ የሚከራዩ እቃዎች ናቸው። ምንድን ነው ክፍት የስራ ቦታ፣ ቅድም ያሳዩዋችሁ ነገሮች በሙሉ እንደዚህ ነው post የሚደረጉት እና እስቲ እኔ የሚሸጥ ወይም የሚከራይ ቤት ይኖረኝ። ስለዚህ የሚከራይ ይለዋለሁ። እዚህ ጋር ዋጋ ለምሳሌ 50,000 ብር እናደርጋለን፣ ወይም እሺ 10,000 ብር እናደርጋለን። ቤቱ የሚገኝበት አካባቢ ያለንበት ለምሳሌ መገናኛ እንላለን። ካሬው ስንት ነው ይለናል። በጣም ትንሽ ነው እንበልና እኔ ዝም ብዬ ለእናንተ እንድታዩት ነው። 45 ካሬ ወይም ደግሞ 30 እንበለው። መኝታ ስፋት አንድ እንበለው። መታጠቢያ ቤቶቹ አንድ፣ መገለጫ ይሄ የምትፈልጉት description እንደምንለው ማለት ነው። ስለዚህ እዚህ ጋር የምንፈልገው ነገር እንጽፋለን ማለት ነው። እንደዚህ ብለን እንጽፋለን። ቀጣይ እንለዋለን። ከዛ በኋላ on this time እንለውና ከዛ ከጋላሪ ላይ ያስመርጠኛል፣ ቤት ምናምን ይለኛል። ከዛ በኋላ እዚህ ውስጥ እንመርጣለን። እኔ አሁን ለጊዜው ያዘጋጀሁት ስለሌለ እናንተ በራሱ ይመራችኋል። ስለዚህ ይህንን ነገሮች አድርጋችሁ post ማድረግ ነው። ከዛ በኋላ ስለዚህ በእንደዚህ አይነት መንገዶች እየተጠቀማችሁ ያላችሁን product ብታስተዋውቁ በጣም በቀላሉ ወደ ሰው ተደራሽነት ትደርሳላችሁና ይህን ይመስላል።